ከመጽሐፍ ቅዱስ ውስጥ በጣም ከሚታወቁና ተወዳጅ ከሆኑ የመጽሐፍ ቅዱስ ክፍሎች መካከል አንዱን አነብላችኋለሁ። በጣም ተወዳጅ ነው። ተወዳጅ ብቻ ሳይሆን ያን ጊዜ ለተጻፈላቸው ሰዎች የራሱ የሆነ ጥቅም ያለው ቢሆንም ግን የእውነት ወሰን አልባ ነው። እንደው የተጻፈበትን አውድ እንኳን ቁጭ አድርገን ነው ዝም ብለን ብናነበው እንኳን በራሱ የሚናገር የመጽሐፍ ቅዱስ ክፍል ነው እና በብዙ ጊዜ ሲጠቀስ ሰምታችሁት ይሆናል፣ ሲነገር ሰምታችሁት ይሆናል። አንደኛ ቆሮንቶስ ምዕራፍ 13 ላይ ያለ የእግዚአብሔር ቃል ክፍል አነባለሁኝ። በጣም የተወደደ የመጽሐፍ ቅዱስ ክፍል ነው እና 13 ቁጥሮች ናቸው። አስቸጋሪ አይደለም። ብናነበውም ራሱ በጣም የሚገባ ነው። ዝም ብለን ስናነበውም በጣም የሚሰራ አይነት የመጽሐፍ ቅዱስ ክፍል ስለሆነ አነበዋለሁ በጥሞና እና የእግዚአብሔርን ቃል በማክበር በአክብሮት ሐሳባችንን አትኩረን እንድናነበው ጠይቃችኋለሁ በማስተዋል። እንደዚህ ይላል ምዕራፍ 13 አንደኛ ቆሮንቶስ መልእክት። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖችም ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይላል። አጭር ጸሎት እንጸልይ፣ እግዚአብሔር እንዲያስተምረን። ጌታችን ሆይ ይሄ ያንተ ቃል ነው። ይሄ የሰው ንግግር አይደለም። ይሄ የሰው አስተያየት አይደለም። ይሄ ካንተ ከመለኮት ዘንድ የፈለቀ ያንተ ሕያው እስትንፋስ የሆነ ቃልህ ነው። አቤቱ እግዚአብሔር ሆይ መንፈስህ ካላገዘ በስተቀረ መረዳት አይቻልም። ያ የእውነት መንፈስ በመጣ ጊዜ ብለሃል ጌታችን ሆይ፣ ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብሎ በቅዱስ ቃል ተጽፏልና ያ መንፈስ ወደ እውነት ሁሉ እንዲመራን አቤቱ እንጸልያለን። እኔ አፍህ እንድሆን እንድናገር ያንተን ሐሳብ አቤቱ ጌታችን ሆይ የሚያደምጡ ሁሉ በልዩ ልዩ ቦታ ሆነው የሚመለከቱ ሁሉ ለሁላችን ልባችን እንዲከፈት ማስተዋላችን እንዲመለስ ለቃልህ የሚደነግጥ የሚንቀጠቀጥ የሚታዘዝ ማንነት እንድትሰጠን እጸልያለሁ። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። በዚህ በአዲስ አበባ ብቻ ሳይሆን አንዳንድ ሌሎች ከተሞችም አሉ አለ የሚል ነገር ሰምቻለሁ። ግን ከአዲስ አበባ በጣም ከሚገርሙኝ የሰፈር ስሞች መካከል አንዱ ብዙ የሰፈር ስሞች አሉ አዲስ አበባ ውስጥ። አንዱ እዛ አካባቢ እዛ ሰፈር ሆናችሁ የምትሰሙኝ ያው እዛው ናችሁ እናንተ ታውቃላችሁ፣ እኛ ሁላችን እናውቃለን፣ በዛ እናልፋለን በየጊዜው። አንዱ የአዲስ አበባ የሰፈር ስም እሪ በከንቱ ነው። እሪ በከንቱ ሳስበው ይገርመኛል። I think ስሙ የወጣው የሚመስለኝ በቃ በዛ በኩል ስታልፍ ነው። ያን ጊዜ እንግዲህ አዲስ አበባ ስትቆረቆር አካባቢ ከዛ በኋላ immediately ይመስለኛል በዛ በኩል ስታልፍ በቃ የሆነ ነገር ካጋጠመ ስትጮህ ውለህ ስትጮህ ብታድር ምንም በቃ ከንቱ ነው፣ የሚደርስልህ የለም አይነት ትርጉም ያለው ይመስለኛል። ግን ብቻ ስሙ ራሱ በቂ ነው። እሪ በከንቱ ቢጮህ ጩኸት ከንቱ፣ ጩኸት ከንቱ፣ አይሰማ፣ የሚሰማው የለ፣ ጩኸት ከንቱ ማለት ነው። እሪ በከንቱ። አንደኛ ቆሮንቶስ ምዕራፍ 13ን ሳስብ እሪ በከንቱ ነው። 13ኛው ምዕራፍ የጳውሎስ እንዴት ያላችሁ እንደሆነ ያን ጊዜ ለነበሩ በቆሮንቶስ ከተማ ተሰባስበው ከልዩ ልዩ ጎሳ፣ ከልዩ ልዩ ቋንቋ፣ ከልዩ ልዩ ዘር ተሰባስበው ክርስቶስን ያመልኩ የነበሩ ክርስቲያኖች፣ በልዩ ልዩ ጸጋ ተሞልተው ያገለግሉ የነበሩ ክርስቲያኖች፣ ሃይማኖተኛ አማኞች፣ ብዙ ሃይማኖት የነበራቸው፣ ብዙ ሃይማኖታዊ ልምምድም የነበራቸው፣ ግን እርስ በርሳቸው ተስማምተው መኖር ያቃታቸው፣ እርስ በርሳቸው ተስማምተው መኖር ያቃታቸው፣ አንዱ አንዱን አያየው፣ አንዱ አንዱን አይጠብቀው፣ አንዱ አንዱን እየረገጠ ዝም ብለው ይኖሩ የነበሩ፣ ተከፋፍለው ይኖሩ የነበሩ ክርስቲያኖች በጣም ብዙ ስለ አንድነት፣ ስለ ህብረት፣ ስለ ፍቅር ያስተምርና then ከምዕራፍ 12 ጀምሮ ደግሞ በመንፈስ ቅዱስ አማካኝነት በቤተ ክርስቲያን ውስጥ ስለሚገለጡ የጸጋ ስጦታዎች፣ የጸጋ ስጦታዎች ማለት አንዳንዶቻችሁ ምናልባት ግር ካላችሁ እንኳን ከተፈጥሮ ችሎታ በላይ የሆኑ እግዚአብሔር በመንፈስ ቅዱስ አማካኝነት ለሰዎች ስለሚሰጣቸው የአገልግሎት መስኮች ማለት ትችላላችሁ። ከተፈጥሯቸው በላይ በሆነ መንገድ እግዚአብሔር ከችሎታቸው በላይ እግዚአብሔር የሚጠቀምባቸው የአገልግሎት መስኮች ያሏቸው በልዩ ልዩ አገልግሎቶች ያገለግላሉ። እያገለገሉ ግን ሌላውን ለማነጽ፣ ሌላውን ለመጥቀም፣ ሌላውን ለመውደድ፣ ሌላውን ለማፍቀር ሳይሆን በራስ በግለሰብ ብቻ ይሽከረከሩ የነበሩ ክርስቲያኖችን ስለ ፍቅር ያስተምራቸዋል። ስለ ፍቅር ያስተምራቸዋል። ምዕራፍ 12ን ሲጨርስ አይታችሁት ይሆናል። ስለ ልዩ ልዩ የመንፈስ ቅዱስ ስጦታዎች ይዘረዝርና ልዩ ልዩ አይነት የመንፈስ ቅዱስ ስጦታዎች እንዳሉ ይዘረዝርና ሲጨርሰው ምዕራፍ 12ን ደግሞ ከሁሉ የሚበልጥ መንገድ አሳያችኋለሁ። ፍቅር ከነዚህ ሁሉ ይበልጣል ነው። የሚበልጥ መንገድ አሳያችኋለሁ። እና በቤተ ክርስቲያን ውስጥ ፍቅር ከሁሉ የሚበልጥ መንገድ ብቻ ሳይሆን ከቁጥር 1 እስከ 3 ግን የሚላቸውን ተመልከቱ። ይሄ ነው መልእክቴ። ለምንሰማ በልዩ ልዩ እምነቶች ሃይማኖቶች ውስጥ ላለን ደግሞ አይ እግዚአብሔርን እናውቃለን በመንፈስም እናገለግላለን ለምንል አማኞች በጣም የሚናገር ነው። ለሀገር የሚናገር ነው። በልዩ ልዩ መንገድ ለምናገለግል ለምንሰራ እንዲያው ዝም ብሎ በቤተ ክርስቲያን አገልግሎት ብቻ ሳይሆን አገርና ሕዝብ እናገለግላለን ለሚሉ ሁሉ የሚሰራ ነው። ቁጥር 1 እስከ 3 ተመልከቱ። ቁጥር 1 እስከ 3 ፍቅር ለሌላው ማሰብ፣ ሌላውን መውደድ፣ ሌላውን ማነጽ እንዲያው ከሁሉ የሚበልጥ መንገድ ብቻ ሳይሆን ያለ ፍቅር ሃይማኖታዊ እንቅስቃሴዎች በሙሉ ዋጋ ቢስ ናቸው። የምናደርጋቸው ሃይማኖታዊ እንቅስቃሴዎች በሙሉ፣ የምናደርጋቸው የእምነት ስርዓቶች በሙሉ ፍቅር ለጎደለው ሰው፣ ያለ ፍቅር ለሚያደርግ ሰው በእግዚአብሔር ፊት ተመልከቱ ወገኖች፣ ዋጋ ቢስ ናቸው። እንጮሃለን እንጂ ዋጋ ቢስ ናቸው። ሚዛን አይደፉም በእግዚአብሔር ፊት ያለ ፍቅር ሲሆኑ። በሌላ አገላለጽ የምናደርጋቸው ጩኸቶች፣ የምናደርጋቸው የእምነት እንቅስቃሴዎች በሙሉ ፍቅር የጎደለን እንደሆነ እንደ ሰፈሩ ነው። እሪ በከንቱ። እዚህ እንጮሃለን፣ እዚህ እናደርጋለን፣ እዚህ እናገለግላለን፣ እዚህ ብዙ ነገር እናደርጋለን። ያለ ፍቅር፣ ፍቅር ባይኖረኝም ጌታን በልዩ አይነት በጣም በአስደናቂ የሆነ ጸጋ ነው የማገለግለው ብን አይ ከንቱ። ምንም አይነት የሃይማኖት እንቅስቃሴ፣ ምንም አይነት መንፈሳዊ ነገር ለእግዚአብሔር የሚደረግ ያለ ፍቅር ዋጋ ቢስ ነው ይላችኋል። ላንብብላችሁ ቁጥር 1 እስከ 3 ተመልከቱ። ከንቱ ነው። የተለያዩ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 እስከ 3 ላይ የቆሮንቶሳውያንን የልብ ትርታ የሚነኩ አገልግሎቶች ነው የሚያነሳው ጳውሎስ።
የቆሮንቶሳውያን ትጋቶች ናቸው። ሃይማኖተኞቹ የሚተጉባቸው ትጋቶች ናቸው። በጣም ትልቅ ቦታ የሚሰጧቸው ነገሮች ናቸው የሚያነሳቸው። ዝም ብሎ ቀላል ቀላሎችን ሳይሆን ከበድ ከበድ ያሉ የቆሮንቶሳውያን ልቀቶች፣ የቆሮንቶሳውያን ትጋቶች፣ የነኚህ ምዕመናን አይነኬ በጣም የተቀደሱ ቅዱስ ነገሮችን ቅዱስ ስጦታዎችን ያነሳል። ዋና ዋናዎቹን ላሳያችሁ። ለምሳሌ በልዩ ልሳን መናገር ለቆሮንቶሳውያን ይሄ በጣም ትልቅ ነገር ነው። እንዲያውም ጉባኤያቸው ላይ በጣም ሳይበዛ አይቀርም። ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ ኧረ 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 ቆዩ ቆዩ፣ ሁላችሁ በልዩ ቋንቋ ሰው በማይገባው ቋንቋ አትናገሩ፣ የሚናገር ሰው ካለ ይተርጉም ምናምን ትዝ ይላችሁ እንደሆነ ስለሱ ይናገራል። እና በጣም የሚወዱት ነገር ነው። በጣም በመካከላቸው የተገለጠ የመንፈስ ቅዱስ ጸጋ ነው። እና ይህን የሚወዱትን ትጋት I think በተገናኙ ቁጥር በጣም የሚያደርጉት ማለት ነው። እሪ okay፣ እሪ ማለት በተገናኙ ቁጥር የሚያደርጉት ማለት በተገናኙ ቁጥር በቃ መቼም በልሳን መጸለይ ሲወዱ፣ በሌላ ቋንቋ መጸለይ ሲወዱ፣ ከዛ እንኳን በሰው አይደለም ይላል ጳውሎስ። እንኳን በሰው አይደለም፣ መጀመሪያ የሚወስደው ልሳንን እንኳን በሰው ብቻ አይደለም በሰውና በመላእክት። እንግዲህ ይሄ ምን አይነት ደረጃ ነው? መላእክት የሚናገሩት ቋንቋ በሰው ብቻ ሳይሆን በመላእክት ቋንቋ በመላእክት ልሳን ብናገር፣ በዛሬው አውዳችን እንኳን በሰው ብቻ ሳይሆን በመላእክትም ቋንቋ እሪ ብል፣ ወደ ላይ እሪ ብል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እሪ በከንቱ እንደሚጮህ ናስ የሚጮህ ኳ ኳ ኳ ኳ ኳ እንደሚል ብረት ዝም ብሎ እኮ ነው ማለት ምን እየተጫወተ ነው ብላችሁ ራሱ ምንድን ነው D ነው የያዘው C ነው የያዘው አይባልም። ምንም D ም የለውም C ም የለውም ኖታ የለውም ትርጉም የለውም ከንቱ ኳ ኳ ኳ ኳ ኳ ኳ በእግዚአብሔር ፊት እንዲህ የመልአክ ልሳን ሰውየው እሪ እያለ በሰው ልሳን ሰውየው እየተናገረ ኧረ ምንም ለእግዚአብሔር ፍቅር ግን ከሌለ ምንም ትርጉም አልባ ትርጉም የለሽ። ቀጥሎ ትንቢትን ያነሳላቸዋል። ትንቢትም በጣም ይወዳሉ እነሱ። ይተርጎም ትንቢት ማለት የእግዚአብሔርን ልብ እና ሐሳብ መናገር ማለት ነው። አንዳንዱ ስለ አሁኑ ይሆናል፣ አንዳንዱ ስለ ወደፊቱ ይሆናል። ግን የእግዚአብሔርን ሐሳብ የእግዚአብሔርን ልብ በጣም ከተፈጥሮ ችሎታ በላይ በሆነ መንገድ አይቶ መናገር ማለት ነው። እና ትንቢት ቢኖረኝ ይላል። ትንቢትን ያነሳል። ከዛስ ተመልከቱ፣ ትንቢት ቢኖረኝ ከዛስ ደግሞ እውቀት፣ የእውቀት ስጦታ የሚባለውን ደግሞ ያነሳል። እውቀት ማለት ይሄ ዝም ብሎ በአካል የተገለጠውን ማወቅ ብቻ ሳይሆን እንዲያው የእግዚአብሔርን ሐሳብና የተሰወረን ነገር መግለጥ። ያው ምን አይነት እውቀት ይላል? ሚስጥርን ሁሉ ባውቅ ይላል። ሚስጥርን ሁሉ የማውቅበት እውቀት ቢኖረኝ፣ እናውቃለን እናውቃለን ይሉ ነበር እነሱም። እና እውቀት ቢኖረኝ፣ ልሳን ቢኖረኝ፣ የሰውም የመላእክትም ትንቢት ቢኖረኝ፣ ደግሞስ ሚስጥርን ሁሉ የማውቅበት እውቀት ቢኖረኝ፣ ሚስጥርን በሙሉ ሰው በቃ ቁጭ ብሎ ሚስጥርን በሙሉ የማውቅበት እውቀት ቢኖረኝ። እሺ ቀጥሎ እምነትን ያነሳል። አይታችሁት እንደሆነ እምነት ደግሞ ምን አይነት እምነት ነው የሚያነሳው? ትዝ ይላችኋል ጌታችን እናንተ ጥቂት እምነት ቢኖራችሁ ይሄንን ተራራ ተነቅለህ ሂድ ብትሉት ይሄዳል የሚለው ምናልባት መጽሐፍ ቅዱስ ስታነቡ አይታችሁ ነው። እንደዛ አይነቱ ቢኖረኝ ነው። እንደዛ አይነቱ ተራራን ነቅሎ የሆነ ቦታ የሚወረውር አይነት እምነት፣ ይሄ ዝም አነስ ያለችው ሳትሆን ደንበኛው አይነት እምነት፣ ተራራ ነቃይ እምነት፣ ተራራን አፍላሽ እምነት ቢኖረኝ ፍቅር ግን ከሌለኝ እሪ በከንቱ ዋጋ የለው። እዚህ አስደናቂ ነው፣ ሰማይ አይደነቅ። እዚህ አስገራሚ ነው፣ ሰማይ አይገረም፣ እግዚአብሔር አይቀበለው፣ ከንቱ። ከዛ የመጨረሻ አንድ ሁለት ነገሮች ያነሳል። መስዋዕትነትን የተመለከቱ ድሆችን ልመግብ ያለኝን ሁሉ ባካፍል ይላል። ይሄ የሚገርም ነገር ነው። ለካ ሰው ፍቅር ሳይኖረው ሊያካፍል ይችላል። ታውቃላችሁ? ለካ ሰው ፍቅር ሳይኖረው ሊያካፍል ይችላል። ይሄ ደግሞ ምን አይነት ነው? ድሆችን ሁሉ ለመመገብ 10% ብሰጥ አይደለም፣ ኧረ አይደለም፣ አስደናቂው አይነት ነው ይሄ። ማለት በምድር ብታየው ሰውየውን ሰላምታ የምትሰጠው ነው። ይሄ እኮ 10% ብሰጥ ወይ 50% የገቢዬን ግማሽ ለድሃ ብሰጥ፣ ኧረ አይደለም። ይሄ አስገራሚ ነው። ይሄ አስገራሚ እሪታ ነው ወደ እግዚአብሔር። ለድሆች ሁሉ ለማካፈል ያለኝን ሁሉ 100% ያለኝን ሁሉ ለድሃ ብሰጠው ሰው ይገረማል። እዚህ ያለኝን በሙሉ ለድሃ ብሰጥ፣ ከዛ ደግሞ የራሴን ስጋ እንኳን ለመቃጠል፣ የተለያየ ትርጓሜ ያለው ምንም አይደለም። ለሰማዕትነት ነው ወይ ደግሞ ለመታበይ ስጋዬን አሳልፌ ብሰጥ ነው። ይሄ አስደናቂ የሆነ መስዋዕትነት ነው። ስጋዬ እንዲቃጠል አሳልፌ ብሰጥ። ዋና ዋናዎቹን የቆሮንቶስ አይነኬ አገልግሎቶች፣ የሃይማኖት ስርዓቶች አንስቶ እውቀትን የመሰለ፣ እምነትን የመሰለ፣ ልሳንን የመሰለ፣ ትንቢትን የመሰለ፣ ምጽዋት መመጽወትን የመሰለ፣ ያውም ከፍሎ ሳይሆን ሙሉ ለሙሉ መስጠትን የመሰለ፣ ሰማዕትነትን የመሰለ፣ ራስን ለስጋ ለእሳት መቃጠል አሳልፎ መስጠት እንደ ዳንኤል ጓደኞች እንደ ሲድራቅ ሚሳቅ አብደናጎ፣ ይሄ ሁሉ ያለ ፍቅር በጥላቻና በትዕቢትና በፉክክርና ሰው እናስደንቃለን ብላችሁ ከሆነ ሰው ይደነቅላችሁ ይሆናል። እንዲህ ሙሉ ለሙሉ እኮ ለድሃ ሰጠ ተብሎ ማለት ነው። ሰው ይደነቅላችሁ ይሆናል። ተራራ ፈለሰ ብሎ ሰው ይናገርላችሁ ይሆናል። አስደናቂ ነው የሚናገረው ልሳን ብሎ ሰው ይገረምባችሁ ይሆናል። የገለጣችሁት እውቀት አስደናቂ እውቀት ነው ብሎ እግዚአብሔርስ ኧረ በፍጹም ሲባዛ በዜሮ ነው። ዜሮ አስደናቂ ቁጥር ናት። በጣም አስገራሚ ናት። ዜሮ ጥሩ ቦታ ላይ ከመጣች ጥሩ ነው። ለምሳሌ 10 የሚል ካለ 10 ብር ካለኝ እስቲ ዜሮ ጨምርበት ቢባል ዜሮ ሲጨምር 100 ሆነ። ሲጨመር አጠገቡ ደርደር ሲል ጥሩ ነው። ደርደር ስትል እሺ ሺህ የነበረውን ጨመር ስትል 10,000 ታደርገዋለች። 100,000 የነበረውን ጨመር ስትል ሚሊዮን ታደርገዋለች። ትክክል። የዜሮ አደገኛነት ያባዛች ቀን ነው። በጣም ስታባዛ አደገኛ ናት። የፈለገ ከምራችሁት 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 በዜሮ ይብዛ ሲባል ዜሮ ስታባዛ አደገኛ ነው። ብዙ ቢሊዮን አለኝ እስቲ በዜሮ ይባዛ ሲባዛ በቢሊዮን ዜሮ። I think ፍቅርን የሃይማኖት ጩኸታችን አባዢ ነው የሚሆነው። አደገኛ ነው ከሌለ። ምን ማለት ነው? ያባዛዋል እንደ ዜሮ። ፍቅር ሲኖር ይደመራል። አይ ፍቅርም እንደዛች እንደ ዜሮዋ ነው። በፍቅር ሳረገው ይደመራል። ትንቢትና እውቀትንና ተራራን የሚያፈልስን እምነትና እንቅስቃሴና ድሆችን መመገብና ከፍቅር የተነሳ ሳረገው ትደመርልኛለች። ዋጋዋ በሰማይ ከፍ ያለ መዝገብ ትሆናለች ስትደመር። ከሌለች እስከ ጎደለች ዜሮ ከሆነች የፈለገ አስደናቂ ነገር ብናደርግ ዜሮ፣ አይቆጠርም፣ አይሆንም፣ አይቀበልም እግዚአብሔር ከፍቅር ውጭ። ከፍቅር ውጪ ያለ እንቅስቃሴ ሰው እናስደንቃለን። በእንቅስቃሴያችን፣ በአደራረጋችን፣ በእውቀታችን እንጨምርበት ጸሎቱን፣ እንጨምርበት ጾሙን፣ እንጨምርበት ምናምኑን እያልን ወንድሞቻችንን የማንወድ እና ሰዎችን በትዕቢትና በተለያየ ነገር reject የምናደርግ፣ ኧረ በፍጹም ዜሮ፣ አይቀበልም እግዚአብሔር። ሰው ይደነቅ ይሆናል፣ እግዚአብሔር አይደነቅም። ፍቅር የሁሉ አባዢ ናት። ከሌለች ካለች ደግሞ ደማሪ ናት። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ ሐዋርያው ቅዱስ ዮሐንስ ሲናገር ሲጽፍ ማንም እግዚአብሔርን እወዳለሁ እያለ ይላል። እኛ እንደኛ አማኞች ማለት ነው። ማንም እግዚአብሔርን እወዳለሁ እያለ ግን ወንድሙን ቢጠላ፣ አንብባችሁታል የሃይማኖት ሰዎች፣ ወንድሙን ቢጠላ ሐሰተኛ ነው። ሲባዛ በዜሮ ወንድሙን ቢጠላ ሐሰተኛ ነው። እግዚአብሔርን እወዳለሁ እያለ የእግዚአብሔርን ፍቅር መግለጫ አጥቶ በተለያየ መንገድ እየዘመረ እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ከሆነ ዜሮ ነው፣ ሐሰተኛ ነው። ወገኖቼ እግዚአብሔር ከንቱ ከሚለው ሃይማኖት ይጠብቃችሁ። እግዚአብሔር ከንቱ ከሚለው አገልግሎት፣ ከእሪ በከንቱ አገልግሎት በከንቱ፣ ጩኸት በከንቱ፣ ዝማሬ በከንቱ፣ ጾም በከንቱ፣ ጾም በከንቱ፣ ጸሎት በከንቱ፣ ምጽዋት በከንቱ፣ ትንቢት በከንቱ፣ ልሳን በከንቱ፣ ምንም አናደርገው ነገር አለ? የፈለገ ነገር ቢሆን ከንቱ የሃይማኖት ነገር አይነኬ ነገሮቻችን ፍቅር ከሌላቸው በእግዚአብሔር ዘንድ ተቀባይነት የላቸውም። አይቀበልም እግዚአብሔር፣ አይቀበልም እግዚአብሔር። የፍቅር አምላክ ስለሆነ እግዚአብሔር ራሱ ፍቅር ነው። ይቅርታ ስለ እንግሊዝኛው፣ compatible አይደለም ከእግዚአብሔር ጋር አብሮ አይሄድም። ፍቅር ስለሆነ ራሱ እግዚአብሔር ይወዳል ብቻ ሳይሆን መጽሐፍ ቅዱስ ስታነቡ አይታችሁት እንደሆነ እግዚአብሔር ይወዳል ብቻ ሳይሆን እግዚአብሔር ራሱ ፍቅር ነው። ፍቅር ነው ማንነቱ ማለት ነው። ባህሪው ፍቅር ነው። ጥላቻ አብሮት አይሄድም። እንዲያው የፈለገ በእግዚአብሔር ስም አድርጉት አይሆንም፣ አይሄድም አብሮ ከእርሱ ጋራ ከእግዚአብሔር ጋራ። እግዚአብሔር ፍቅር ነው። ስለወደደን አንድያ ልጁን ሰጠን። እግዚአብሔር ፍቅር ስለሆነ በመስቀል መጥቶ ሞተልን ፍቅር ስለሆነ፣ ስለዚህ አብሮት አይሄድም። ፍቅር የሌለበት ነገር ከእግዚአብሔር ጋር አይሄድም፣ ከንቱ ነው። የሃይማኖት ነገር የአገልግሎት ነገር ያለ ፍቅር በጥላቻ እሪ በከንቱ ሁሉን ከንቱ ታደርጋለች ከሌለች። ለምን መሰላችሁ? ለምን መሰላችሁ? አንድ ሁለት ምክንያቶች ነው የሚሰጠን ጳውሎስ እዚህ ላይ እንየውና እንጨርሳለን። ለምንድን ነው really ይህን ያህል የተካበደው? በአዲሱ ዘመነኛ ቋንቋ ንግግር ማለት ለምንድን ነው ፍቅር ይህን ያህል የተካበደው? እየተጣላው እግዚአብሔርን ባገለግልስ፣ እየተጣላው መስዋዕት ባቀርብስ፣ እንደ ቃየን ማለት ነው። ወንድሙን እየበደለ መስዋዕት ያቀርባል። ምን አይነት ሃይማኖት ነው የቃየን? ዮሐንስም ያነሰዋል በኋላ። የአቤል መስዋዕት ተቀባይነት ስላገኘ ተነስቶ ወንድሙን still እኮ ያመልካል መስዋዕት እያቀረበ። እንዴት ሰው መስዋዕት ያቀርባል ወንድም እየገደለ? ምን ችግር አለው? ለምን ይካበዳል? የተካበደው በእነዚህ ሁለት ምክንያቶች ነው። አንደኛ ቁጥር 4 እስከ 7 አይታችሁት እንደሆነ ፍቅር የበለጠበት ምክንያት ከምንም ነገር በላይ የእግዚአብሔርን ባህሪ የሚያሳይ ስለሆነ ነው። እግዚአብሔርን ገላጭ ስለሆነ ነው። ክርስቶስን አሳይ ስለሆነ ነው። በምንም ቃልና ትረካ የማይገባህ ነገር ፍቅር ሲኖር ክርስቶስ ይገባህ። ፍቅር ሲኖር ፍቅር ክርስቶስን ገላጭ ነው። ከቃል በላይ ነው። ከልሳን በላይ ነው። ከትንቢት በላይ ነው። ከንግግር በላይ ነው። ከስብከት በላይ ነው። ያሳያል ይላል። ቁጥር 4 እስከ 7 ላይ የፍቅርን ባህሪያት ይናገራል። የፍቅርን ባህሪያት ይናገራል። በነገራችን ላይ በጣም ብዙ ሰዎች ፍቅር ስሜት ብቻ ይመስላቸዋል። ፍቅር ስሜት ብቻ አይደለም። ስሜት አለው እንጂ ስሜት ብቻ አይደለም። በጣም ወድሃለሁ ብሎ ጨምቆ መጥላት ይቻላል። ስሜት ብቻ አይደለም። ከስሜት ያልፋል። ከ gesture ያልፋል። ከአቋም ነገር ያልፋል። ምንድን ነው ፍቅር ካለን ባህሪ ነው። እና የሚዘረዝራቸው ባህሪያት አሉ። በጣም ብዙ ናቸው። ፍቅር ይታገሳል፣ ቸርነት ያደርጋል ምናምን የሚለው እና የመጽሐፍ ቅዱስ አስተማሪዎች ምንድን ናቸው እነዚህ ሲል ማጠቃለያው አንድ ነው። እነዚህ የክርስቶስን ባህሪያት ገላጭ ናቸው። የክርስቶስ ባህሪያት ናቸው። የሰው አይደሉም። የክርስቶስ ባህሪያት ናቸው። አሁን ፍቅር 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 በሚለው ላይ ክርስቶስ ክርስቶስ እግዚአብሔር እያላችሁ ብትሞሉበት በቃ ይገጥማል ይገጥማል ይገጥማል። ፍቅር ይታገሳል፣ ሌሎችን ማለት ነው። እግዚአብሔር ታገሰን። ክብር ለእግዚአብሔር ይሁን። የታገሰኝ አምላክ ታገሰን፣ ታገሳል፣ ታገሳል። ይሄ ግንፍል ግንፍል አይልም፣ ቶሎ አይገነፍልም። እግዚአብሔር አይታያችሁም? እግዚአብሔር ታገሰ፣ ታጋሽ አምላክ ቸርነት ያደርጋል። አይቀናም፣ አይመካም፣ አይታበይም፣ የማይገባውን ነገር የማይረባ ነገር አያደርግም። የራሱን አይፈልግም። አይገርማችሁም? የራሱን አይፈልግም። እውነት ነው እንጂ ራሱንም አልፈለገ። ለእኛ ሲል ራሱን እኮ ነው የሰጠው። የራሱን የሌሎችን ነው እንጂ የራሱን አይፈልግም። አይበሳጭም። በስመ አብ። በደልን አይቆጥርም፣ በደላቸውን አይቆጥርባቸውም ነበር ይላል መጽሐፍ ቅዱስ። ሲያስታርቀን ከእግዚአብሔር ጋር ያስታረቀን ከራሱ ጋር አስታረቀን ይላል። በክርስቶስ ከራሱ ጋር አስታረቀን ይላል። እንዴት አስታረቀን ስትሉ እንዴት አስታረቀን? በደላቸውን አይቆጥርባቸውም ነበር። ምን ማለት ነው? አይመዘግብም ነበር ማለት ነው። በደልን ሲመዘግብ አይውልም። አቤት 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 አቤት! No record፣ record የለም። እግዚአብሔር አምላኬ ሲቀበለኝ፣ እግዚአብሔር አምላክ ሲቀበላችሁ በምንም አይነት አይመዘግብባቸውም ነበር። ማስታረቅ አለመመዝገብን ይጠይቃል። አይመዘግብም። ረሳውን ለመሰለ የዛሬ 10 ዓመት አይልም አይልም ሲታረቅ እግዚአብሔር። ረሳውን ለመሰለ አባቶች ያደረጉትን አይልም ሲታረቅ እግዚአብሔር። በመስቀሉ ላይ ሲታረቀን በደላችንን ተወው እግዚአብሔር፣ በደላችንን ተወው። በልጁ ላይ አረገና ተወው፣ ለቀቀው ይላል መጽሐፍ ቅዱስ። ለቀቀ፣ በቃ ሰዎችን ለቀቀ እግዚአብሔር። ምሕረት አረገ። አይመዘግብም፣ በደልን አይቆጥርም።
ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። እውነት ነው የሚያስደስተው። እውነት ያለበት ነገር ደስ ይለዋል። አመፃ አያስደስተውም። ፍቅር ማለት ዝም ብሎ አመፅን ሁሉ መቀበል ማለት አይደለም። አመፅን ሁሉ approve ማድረግ ማለት አይደለም። በአመፅ ደስ አይለውም። በእውነት ነው ደስ የሚለው እግዚአብሔር። ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል። ይሄ እኮ የእግዚአብሔር የክርስቶስ ባህሪያት ናቸው። ክርስቶስን ገላጭ ስለሆነ ፍቅር ከሁሉ በላይ ለምን ሆነ? ክርስቶስን አሳይ ስለሆነ፣ ባህሪውን አሳይ ስለሆነ፣ የእግዚአብሔርን ባህሪ ገላጭ ስለሆነ ነው። ያለ ፍቅር አይገለጥም እግዚአብሔር። ፍቅር ባለበት እግዚአብሔር ይገለጣል። እኔ በተደጋጋሚ ለመናገር ሞክሬያለሁ ይሄን። የመጀመሪያው የሐዋርያት ቤተክርስቲያን በጣም እንዲያው አንዱ ልዩ ያረጋት ነገር እንዲያው የጩኸታቸው ብዛት እንዳይመስላችሁ። ይጮሃሉ፣ እርግጥ ጮኸው ይናገራሉ በየአደባባዩ። እሱ እንዲያው የክርክራቸው ብዛት እንዳይመስላችሁ። ያን ጊዜ ክርስቶስን ያሳዩበት መንገድ አንድ ላይ በአንድ ልብ ነበሩ። ማንም ሊያስቀምጣቸው አንድ ላይ ሊያስቀምጣቸው የማይችላቸውን ክርስቶስ አስቀመጣቸው አንድ ላይ፣ የጥልን ግድግዳ አፈራርሶ ማለት ነው። ይሄ ነበረ። ሮማውያን በዛን ጊዜ ዓለምን ያስተዳድሩ የነበሩት ሮማውያን ስለነበሩ ገዢዎቹ ሮማውያን የዛን ጊዜ በጣም ብዙ ፕሮግራሞች ነበራቸው የዓለምን ሕዝብ አንድ ላይ ለማድረግ፣ unify ለማድረግ። Pax Romana የሚባል፣ የሮም ሰላም የሚባል ነበራቸው። ሮምን ሰላም ለማድረግ ግዛቷን። ግን በምንም አይነት ልዩነቱ እየበዛ ልዩነቱ እየበዛ ልዩነቱ እየበዛ አንድ ላይ ማስቀመጥ አይቻል። አይሁዱን ግሪኩን አንድ ላይ ማስቀመጥ አይቻል። ዓለም በጣም የተከፋፈለበት ጊዜ ነበር። ሙከራው በጣም እያለ ዓለም በጣም የተከፋፈለበት ጊዜ ነበርና አንድ ላይ ቁጭ ያደረገው ግሪኩንና አይሁዱን አንድ ላይ ቁጭ አድርጎ አንድ ጠረጴዛ ላይ የጌታ ማዕድ እንዲካፈል ያደረገ አንድ ጀግና እሱ ብቻ ነበር። አንድ table ላይ ቁጭ አድርጎ የአይሁድ ለብቻ፣ የአሕዛብ ለብቻ፣ የወንድ ለብቻ፣ የሴት ለብቻ ይባል የነበረውን ማለት ነው። መቅደሱ እንኳን የወንዱ ለብቻ፣ የሴቱ ለብቻ፣ የእንትኑ ለብቻ፣ የእንትኑ ለብቻ ነበረ። አፈራረሰው፣ አንድ ላይ ቁጭ አደረጋቸው። ማን ነው እሱ? በስጋው መቆረስ ፍቅር የሆነው ክርስቶስ። ክርስቶስ የሚገለጠውና የሚታየው ልዩ የሚያረገን ፍቅር ሲኖር ነው። ምንም ነገር ልዩ አያረግም ወገኖቼ። ልዩ የሚያረገው በፍቅር ስናገለግል፣ በፍቅር ስንኖር፣ ያለበለዚያ የክርስቶስን ባህሪ አይገልጥም፣ የእግዚአብሔርን ባህሪ አይገልጥም። ምንድነው ዋና ምን አረገው ፍቅርን? የክርስቶስን ባህሪ ገላጭ ነው። ከዛ መጨረሻ ላይ ስታነቡ ልታገኙ ትችላላችሁ። ከቁጥር 8 ጀምሮ ደግሞ እስከ 13 ድረስ፣ እስከ መጨረሻው ድረስ የሚነግረን ነገር የሚገርም ነው። ይሄ ፍቅር በጣም የተካበደበት ምክንያት የእግዚአብሔርን የክርስቶስን ባህሪ ገላጭ ስለሆነ ብቻ ሳይሆን ዘላለማዊ ፋይዳ ያለው እሱ ብቻ ስለሆነ በጣም ዘላለማዊ ዋጋ አለው። ለዘላለም ነው የሚኖረው ፍቅር። አንዳንድ ነገሮችን የሆነ ጊዜ ላይ አናገኛቸው ይሆናል። የሆነ ጊዜ ላይ የሆነ ነገር ማድረጋችንን እናቆም ይሆናል። አንዳንድ አሁን ዋና የምትወዷቸውን ተግባሮች አታረጉ ይሆናል ወደፊት። የማይቀር የዘላለም ግን አንድ አለ። መውደድ ግን አናቆምም። ስለዚህ አትመረቁ፣ graduate አታርጉ ከፍቅር። አይቀርም፣ የዘላለም ነው። መቼ ይሆን ከፍቅር የምንገላገለው? አንገላገልም። የዘላለም ነው። የዘላለም ነው። አይገርማችሁ? ፍቅር ለዘወትር አይወድቅም ይላል። ለዘወትር አይወድቅም ይልና ትንቢት ቢሆን ለምሳሌ ይቀራል ይላል፣ ይሻራል። ትንቢት ጥሩ ነው፣ ግን ትንቢት የማያስፈልግበት ጊዜ ይመጣል። አሁን ያንን የዘላለም መንግስት ስንወርስ እግዚአብሔርን ፊት ለፊት ስናገኘው ምን ትንቢት ያስፈልገናል? ስለ እግዚአብሔር ራሱ አጠገባችን ቁጭ ብሎ። ስለዚህ የሆነ ጊዜ ላይ ይሻራል፣ በቃ ይቀራል፣ አያስፈልግም ይባላል። ይሄንን ጊዜ በነገራችን ላይ ያ ጊዜ ጊዜ ነው የሚቀርበት፣ ሁሉ ነገር የሚቀርበት ጊዜ አለ። ሁሉ አገልግሎታችን አሁን የምንወዳቸው የምንንከባከባቸው በዚህ እንኳን አትምጣብኝ የምንላቸው ነገሮች በሙሉ የሚቀሩበት ጊዜ ይመጣል። ዘላለማዊ አይደሉም በሙሉ። አይታችሁት እንደሆነ ያ ጊዜ ይላል ፊት ለፊት የምናይበት እርሱን ቁጥር 12 13 ላይ ያለላችሁ እርሱን ፊት ለፊት የምናይበት ጊዜ ላይ አሁን ይላል። አሁን በመስተዋት በድንግዝግዝ ነው የምናየው ይላል። እንደው በቃ አለ አይደለ ይሄ ነጸብራቁን ነው የምናየው፣ ድንግዝግዝ ባለ ነው የምናየው። ግን ያን ጊዜ ግን አንድ ጊዜ ግን በዚያን ጊዜ ግን ፊት ለፊት እናያለን ይላል። ፊት ለፊት እናየዋለን። ይሄ የክርስቶስን ምጽአት አመልካች ነው። ይሄ የዘላለም ክብር ውስጥ መግባታችን አመልካች ነው። ፊት ለፊት ነው የምናየው። አሁን ከእውቀት ከፍዬ ነው የማውቀው፣ ያን ጊዜ መታወቄን አውቃለሁ ይላል። በእግዚአብሔር መታወቄን እና ያን ጊዜ ፊት ለፊት እናየዋለን። በድንግዝግዝ አይደለም፣ እንደ መስተዋት አይደለም፣ ነጸብራቁን አይደለም። ያን ጊዜ ዓለም ሲጠቀለል እሱን ፊት ለፊት ያ ጊዜ ሲመጣ በጣም ብዙ ነገሮች ይቀራሉ። በጣም ብዙ በዚህ እንኳን አትምጣብኝ የምንለባቸው አገልግሎቶች ሁሉ ይቀራሉ። ጳውሎስ በአንደኛ ቆሮንቶስ 13 ከ1 እስከ 3 ላይ የዘረዘራቸው እነኛን የሚያካክሉ ትልልቅ ነገሮች ይቀራሉ። ትንቢት ቢሆን አረ ይሄ እኮ የልጅነት ነው ይላል። አሁን ልጆች ስለሆንን ነው፣ ትንንሾች ስለሆንን እንደ ልጅ የምናስበው፣ እንደ ልጅ የምንቆጥረው፣ እንደ ልጅ የምናሰላው፣ እንደ ልጅ የምናስበው፣ እንደ ልጅ የምንናገረው እና የልጅነት ንግግራችን አይነት ያደርገዋል። አሁን የምናገለግልባቸው ትንቢቶች፣ ልሳናትና እነኛ አሁን ዋና ዋና የልጅነት ንግግራችን ነው። ወደፊት ስንገባ የልጅነታችንን እንሽራለን፣ እንተወዋለን። ይሻራል፣ ይቀራል። ልሳን ቢሆን፣ እውቀት ቢሆን፣ ትንቢት ቢሆን እነኚህ የምናገለግላቸው ይሄ ነው ዋና ብለን የያዝናቸው ነገሮች በሙሉ ለዘላለም አይከተሉንም። የሆነ ጊዜ ላይ እነሱን ነገሮች ማድረጋችንን እናቆማለን። አይገርማችሁም? በዚህ እንኳን አትምጣብኝ ማለት ጊዜያዊ ነው፣ ጊዜያዊ ነው። አሁን እንደዚህ በስብከትና በትምህርት ስለ እግዚአብሔር ልናስረዳችሁ የምንሞክረው አገልግሎት ጊዜያዊ ነው። አንድ ቀን እግዚአብሔር ምን እንደሚመስል ልንገርህ የማንልበት ጊዜ ይመጣል። በቃ የኛ ያበቃል። ዋናዬ ነው ስብከት፣ ዋናዬ ነው ማስተማር። እንዲህ እንዲህ በዚህ ነገር አትምጣብኝ እምለው አንድ ቀን አቆማለሁ መስበክ። እሰይ ለምን ስንሰብክለት የኖረው ያው የእግዚአብሔር ክብር በግ እግዚአብሔር ክርስቶስ ራሱ ፊት ለፊት ነው የምናየው። ያኔ አሁን በስብከት ምናምን የምናየው ፊት ለፊት እናየዋለን። ያን ጊዜ ትንቢት አለ፣ ልሳን አለ፣ ሁሉ ነገር አለ። ይሄ ሁሉ ግን ፍቅር ግን ለዘላለም አይወድቅም፣ አይሻርም። እንወዳለን still እግዚአብሔርን መውደዳችን ሰዎችንም መውደዳችን ጸንቶ ነዋሪ ነው። ፍቅር በእግዚአብሔር ፊት ጸንቶ ነዋሪ ነው ይልና ቁጥር 13 ይሄ አንደኛ ቆሮንቶስ 13 ሲያልቅ እንዲህ ከሆነ እንግዲያው እነዚህ ሶስቱ አሉ ይላል፣ ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር። አሁን እነዚህ ዘላለማውያን ናቸው፣ ጸንተው ይኖራሉ። ግን ከነዚህ ሁሉ የሚበልጠው ፍቅር ነው። ለምን? ያለ ፍቅር ተስፋ ብናደርግ ምን ያደርጋል? ያለ ፍቅር እምነት ቢኖረን ምን ያደርጋል? ከነዚህ ሁሉ የሚበልጠው ሁሉ ነገራችንን ጠቅልሎ የያዘው ፍቅር ነው። ዘላለማዊ ነው። ወገኖቼ በጣም ብዙ የምታስረክቡት ነገር ለእግዚአብሔር ላይኖራችሁ ይችላል። ግን የሚወድ ሰው ለዘላለም ፋይዳ አለው፣ ለዘላለም የሚያሳየው አለው፣ ለዘላለም ዋጋ አለው። ዘላለማዊ ዋጋ ያለው ነገር ፍቅር ስለሆነ ከሁሉ የሚበልጥ ስለሆነ ጌታ ይመስገን። ፍቅር ሁሉን የሃይማኖት ስርዓቶች ዋጋ የሚያሰጣቸው እሱ ነው። ያለ ፍቅር ሰዎችን እየጠላንና እርስ በርሳችን እየተጠላላን የምናገለግለው አገልግሎት፣ የምንጮኸው ጩኸት ያለ ፍቅር እሪ በከንቱ ነው። ፍቅር ነው እግዚአብሔርን የሚገልጠው። በብዙ ስብከት ለማስረዳት አንሞክር። በብዙ የሃይማኖት ስርዓቶች ለማስረዳት አንሞክር። እግዚአብሔር የሚገለጠው በፍቅር መሃል ነው። ከዚህ ህይወት ባለፈ እግዚአብሔር የሚታይበት ህይወት ዘላለማዊ የሆነ ባህሪ ነው ፍቅር የሚል። ከመጨረሳችን በፊት ሀገራችን በጣም አብዛኞቻችን ሃይማኖተኞች ነን። አብዛኞቻችን ሃይማኖት አለ። አብዛኞቻችን በዚህ ሀገር የምንኖረው ሃይማኖት አለን። ይሄኛው ሃይማኖት ወይም ያኛው ሃይማኖት በፈጣሪ በአምላክ መኖር እናምናለን። የሰው ልጆችን ሁሉ የሚወደውና የሚመግብ አምላክ እንዳለ እናምናለን። እሱን እናገለግላለን። የአገልግሎቱ ብዛት በጣም ብዙ አገልግሎት እናገለግላለን። በየቦታው በየጎዳናው የሃይማኖት ስፍራዎቻችን አገልግሎት ይሰጣል። ይሄ ሁሉ አንድ ጥያቄ እኮ መጠየቅ አለብን አሁን በዚህ ጊዜ ቆመ ብለን፣ ይሄ ሁሉ ሃይማኖት ባለበት አገር የፍቅር ድህነት እንዴት ኖረ? ይሄ እኮ መጠየቅ አለብን። ይሄ ሁሉ ስርዓት እየፈጸምን ለምን ፍቅር ተራብን? ይሄ እኮ በጣም ትልቅ ጥያቄ ነው። አምላክን እያመንን ፈሪሃ እግዚአብሔር አለ እየተባለ ክርስቶስን እየጠራን ቅዱሳት መጻሕፍት እያነበብን ለምንድን ነው ምድሪቱ የራባት ፍቅር? መግለጫ only መግለጫ ረሃብ ብቻ ነው። በጣም አሁን እንኳን ከረሃብ አልፏል። ጠኔ ይዞናል። የፍቅር የትም ቦታ ብትሄዱ አንዱ ከአንዱ ጋር መኖር አቃተው። ሰው ተጨካከነ። ሰው ተጨካከነ። አምሳለ እግዚአብሔር በአርአያ ሥላሴ የተፈጠረ የሰውን ልጅ ስናፈርሰው ምንም አይመስልንም። ሰው ተጨካከነ፣ አብሮ መኖር አቃተው። ትንንሽዬ ልዩነቶቻችንን እንኳን ማቻቻል አቃተን። አንድ የሚያደርጉን ብዙ ነገሮች ላይ ማትኮር አቃተን። በጠኔ በረሃብ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በረሃብ በፍቅር ረሃብ በፍቅር ጠኔ ሃይማኖትም አለ የፍቅር ጠኔም አለ። ለምን ያለ ጩኸታችን እኮ ከንቱ እየሆነ ነው። ብዙ ጸሎቶች አሉ፣ ብዙ ነገሮች አሉ። ጥላቻና ምሬት በሞላበት ግን እሪ በከንቱ ስለሆነ ወደ ፍቅር የምንመለስበት ጊዜ ያርግልን። ከአምላክ ጋር የታረቁ የምታውቋቸው እርስ በርስ የታረቁ ናቸው። እደግማለሁ። ከአምላክ ጋር የታረቁ እርስ በርስ የታረቁ ናቸው። ከአምላክ ጋር የታረቁ እርስ በርስ ይታረቃሉ። አምላክ በደላቸውን ያልቆጠረባቸው በደል አይቆጥሩም። እግዚአብሔርን ፍቅር የሆነውን የሚያውቁ ይወዳሉ። ሩቅ ያሉትን ያቀርባሉ። የኃጢአትን ይቅርታ የተቀበሉ የበደልን ይቅርታ ይሰጣሉ። አታባዙ በዜሮ። አገልግሎታችንን በዜሮ አናባዛ። ጩኸታችንን፣ ልፋታችንን በዜሮ አናባዛ። በዜሮ አናባዛው። ብዙ በመውደድ ዘላለማዊ ፋይዳ ዘላለማዊ ዋጋ ያለውን ፍቅርን በማጉላት በፍቅር በማገልገል በፍቅር በመኖር ለምድሪቱ ምሳሌ የምንሆን ሰዎች እግዚአብሔር ያርገን። እንዲህ አንዳንድ ጊዜ ሩቅ ያሉ ሰዎች ሲጣሉ ለምን እንደተጣሉ ይገርመናል። በእምነት ቤት ውስጥ የሌለ ህብረትና አንድነትን እምናምን እግዚአብሔርን የምናምን ሰዎች ጋር መንፈስ ቅዱስ በውስጣችን አለ የምንል ሰዎች ጋር እግዚአብሔር በደሌን አልቆጠረብኝም ይቅር ብሎኛል የምንል ሰዎች ጋር ይቅርታ ጠፍቶ ሌላ ቦታ ጋር መፈለግ ግብዝነት ነው። እኛ ጋር የሌለውን ሌላ ጋር መፈለግ በጣም ግብዝነት ነው። እኛ ጋር ኖሮ የሚፈስና ምድሪቱን የሚያጥለቀልቅ የፍቅርና የይቅርታ መንፈስ የሚፈስበት ዘመን እግዚአብሔር ያርግልን። እግዚአብሔር መጨረሻ ላይ አይ ይሄ ሁሉ ነገር ከንቱ እሪ በከንቱ የሚለው ሳይሆን የሚቀበለው አገልግሎት የፍቅርና የይቅርታ አገልግሎት ስለሆነ ቤተ ክርስቲያንን ሞዴል ያርግልን። በፍቅርና በይቅርታ ሩቅ ያሉትን በመውደድ ምሳሌ የምንሆንበት ዘመን ያርግልን።